በሽብርተኛው የትግራይ አሸባሪ ቡድን ምክንያት ከ11.4 ሚሊዮን ሕዝብ በላይ የምግብ ክፍተት ያለበት በመሆኑ ሁሉም አካል ሊረባረብ እንደሚገባ የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ገለጸ። Watch and Pray International Ministry ከ Watch and Act Prayer and Evangelism International መንፈሳዊ ድርጅት ጋር በመሆን በአማራ ክልል ከቀያቸው ለተፈናቀሉ ወገኖች የ1 ሚሊዮን ብር ድጋፍ አድርገዋል። የዝባለም ጌታ ነው።
በሽብርተኛው የትግሬ ወራሪ ቡድን ምክንያት በርካታ ዜጎች ከቀያቸው ተፈናቅለው በመጠለያ ጣቢያዎች ውስጥ ይገኛሉ። አሁን ላይ ይህ የሽብር ቡድን በደረሰበት ሽንፈት ወደ መጣበት በመመለሱም ከቀያቸው የተፈናቀሉትን ዜጎች ወደ ቀያቸው የመመለስ ስራ እየተሰራ ይገኛል። Watch and Pray International Ministry ከ Watch and Act Prayer Evangelism International መንፈሳዊ ድርጅት ጋር በመሆን ለተፈናቀሉ ወገኖች የ1 ሚሊዮን ብር ድጋፍ አድርገዋል።
Watch and Pray International Ministry ከሚባል አሜሪካን ሀገር ከሚገኝ እናት ministry ያችን ጋር በመተባበር እዚህ አካባቢ የተፈጠረውን ችግር በእኛ በኩል ድጋፍ እንዲያደርጉልን ጠይቀናቸው በእነሱ አማካኝነት የተገኘውን ገንዘብ በቀጥታ ወደዚህ ይዘን መተን ድጋፍ ለማድረግ ችለናል ማለት ነው።
ድጋፉ በዚሁ የሚያበቃ አይደለም። የጉዳቱ መጠንና አይነት ተጠንቶ ሲያበቃ ሌሎች ድጋፎችን እናደርጋለን ያሉት መጋቢ ፍሬዘር ጉዴ፣
በክልል ውስጥ የተፈጠረው ችግርና ቀውስ ምን ደረጃ ላይ እንዳለ የጉዳቱ መጠን ደግሞ በተገለጸ ጊዜ እንደዚሁ ዛሬ ለመጀመሪያ ጊዜ ነው የመጣ ነው። ስለዚህ በቀጣይም ደግሞ ይህንን ድጋፍ አጠናክረን የምንቀጥልበት ከተለያየ አቅጣጫ ድጋፎችን አሰባስበን ዳግም ተመልሰን ልንገናኝ የምንችልበትን ሁኔታ እንፈጥራለን ማለት ነው።
ችግሩን በጋራ ልንወጣ የሚገባ በመሆኑ በየትኛውም እምነት ውስጥ ያላችሁ ወገኖች ድጋፍ ልታደርጉ ይገባል ያሉት ደግሞ የ Watch and Act International Ministry የቦርድ ሰብሳቢ ቄስ ዶክተር ሳሙኤል በቀለ ናቸው።
በኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭም ያላችሁ የሃይማኖት ተቋማትም NGO ዎችም ወደዚህ ክልል በመምጣት በዚህ ክልል የተፈጠረውን ችግር በመረዳት አስፈላጊውን ድጋፍ እንድታደርጉ በራሴና በተቋሙ ስም ደግሜ መጠየቅ እፈልጋለሁ።
በክልሉ የደረሰውን ጉዳት መልሶ ለመጠገን ከፍተኛ ድጋፍ የሚያስፈልግ በመሆኑ ዛሬ ያደረጋችሁት ድጋፍ አስተዋጽኦ ያደርጋል ያሉት የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር አቶ ዘላለም ልጃለም ናቸው።
የደረሰብን ጉዳት እጅግ በጣም ከፍተኛ ነው። ይህን ጉዳት እንደገና መልሶ ለማቋቋም ከፍተኛ ርብርብ ማድረግ አለብን። ሰፊ resource ም የሚጠይቅ ነው። ስለዚህ ዛሬ ያደረጋችሁት ድጋፍ በአግባቡ ለተፈናቀሉ ወገኖች እንዲደርሱ እናደርጋለን።
ሌሎችም የሃይማኖት ተቋማት የተደረገውን ድጋፍ በአርአያነት በመውሰድ ድጋፍ ሊያደርጉ ይገባልን ብለዋል አቶ ዘላለም።
በተመሳሳይ ደግሞ ሌሎች የሃይማኖት ተቋማትም ይህንን ድጋፍ ተመሳሳይ የሆነ አርአያነት ያለው ድጋፍ ስለሆነ ሌሎችም በዚህ መልኩ ድጋፍ እንዲያደርጉ ጥሪ ማስተላለፍ እፈልጋለሁ።